YouTuber ከሆናችሁ እነዚህን የግዴታ ማወቅ አለባችሁ ማለት ነው። ወደ ጉዳዩ እንገባለን። አብራችሁ ብቻ ቆዩ። Passion ወይም niche የሚባለው ወይም የውስጥ ፍላጎት፣ passion ምንድን ነው ብላችሁ ራሳችሁ መጠየቅ አለባችሁ። ምን እወዳለሁ፣ ምን እጠላለሁ የሚሉትን ነገሮችም ከግምት ውስጥ አስገብታችሁ መስራት አለባችሁ ማለት ነው። ስለዚህ ጀማሪ YouTuber ከሆናችሁ መጀመሪያ ምን መስራት እወዳለሁ፣ ምን አይነት እውቀት አለኝ፣ ይህን ነገር ውስጤ ፍራ ስሜቱ አይኖራችሁ ማለት ቶሎ ታቋርጣላችሁ ማለት ነው። እኔ ብዙ ጊዜ ጀምሬ ነበር እንደዚህ አይነት ነገር፣ ያው ውስጤን አላውቀውም ነበር፣ passion ኔን አላውቀውም ነበር እና አሁን ግን አውቄዋለሁ ብዬ አስባለሁ። ስለዚህ እናንተም በእነዚህ ራሳችሁን ጠይቃችሁ ውስጣችሁ ያለው talent ምን እንደሆነ ለይታችሁ እንድታውቁ አሳስባለሁ ማለት ነው። 30 second rule ይባላል ማለት ነው። ይህ ምን ማለት ነው? በ30 ደቂቃ ውስጥ የተለያዩ ነገሮች ማስገባት ማለት ነው። ገና ቪዲዮአችሁ ሲጀመር ግራፊክስ ሊኖረው ይገባል፣ text ሊኖረው ይገባል፣ emotional የሆኑ ነገሮችም ሊገባበት ይገባል። ምክንያቱም ሰዎች ሲከፍቱት እነዚህ ነገሮች ሲያዩዋቸው more ይማርኳቸዋል ማለት ነው። Normal ቪዲዮ ከምትሰሩ እነዚህ አይነት emotion በቻላችሁ አቅም የተለያዩ emotion ኦችን ለማስገባት ሞክሩ። Sound ኦች፣ effect ኦችን ለማስገባት ሞክሩ። ይህም ሰዎቹ stable ሆነው ብዙ ደቂቃ እንዳይሏችሁ ያደርጉላችኋል ማለት ነው። ስለዚህ ይህን ነገር መጠቀም አለባችሁ ማለት ነው። ሌላው ደግሞ በዚህ እንደዚህ ስታደርጉ over እንትን ማለት የለባችሁ፣ ማንዛዛት የለባችሁ። ፈጠን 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 ያለ የሰዎችን ስሜት ሊይዝ የሚችል፣ ለምሳሌ ሰውየው ሲናደድ ሊሆን ይችላል፣ ወይም ሰውየው ሲደሰት ሊሆን ይችላል። ይሄ በ vlog ምናምን ወይም አስገራሚ ጥያቄ ስጠይቅ ሊሆን ይችላል። ብቻ የሰዎችን አእምሮ ሊይዝ የሚችል ነገር በ30 ደቂቃ ውስጥ ማስገባት አለባችሁ ማለት ነው። ይሄ ሁለተኛው ነው። Hooking ይባላል። ይሄ ከዚህ በፊት አውርቻለሁ። ምክንያቱም ሰዎች thumbnail ኣችሁ አይቶ ካላጓጓችሁ ቪዲዮአችሁን ላይላችሁ አይችሉም። ምንም ያህል ጥሩ ቪዲዮ ሰሩ thumbnail ኣችሁ በዛው ልክ ማማር አለበት ማለት ነው። ስለዚህ ትናንሽ YouTuber ኦች እኔንም ጨምሮ ማለት ነው። ስለዚህ thumbnail ላይ መስራት አለብን ማለት ነው። ሰው መጀመሪያ የሚያየው thumbnail ስለሆነ ማለት thumbnail concept ከየት እናገኛለን ልትሉኝ ትችላላችሁ። Thumbnail concept ማግኘት በጣም ቀላሉ። አሁን ለምሳሌ በእናንተ የተለያዩ niche ኦች አሉ። በምግብ ማብሰል ሊሆን ይችላል፣ በ vlogging ሊሆን ይችላል። በተለያዩ አይነት category ውስጥ ያሉ ሰዎች አሉ። ከእናንተ ጋር passion ጋር ከእናንተ talent ጋር ሊሄድ የሚችል ተወዳዳሪ ትፈልጉና የዛ ሰው ምን አይነት thumbnail ነው የሚጠቀሙ የሚለውን ነገር አይታችሁ ወደ ራሳችሁ ታመጣላችሁ ማለት ነው። እሱ እንዴት ነው የተነሳው፣ በምን ጎን ነው የተነሳው የሚሉትን ነገር ራሳችሁ ፎቶ ስትነሱ በሱ ጎን አርግታችሁ ትነሳላችሁ። ለምሳሌ ይህን ቪዲዮ ይሄ thumbnail አያችሁታ፣ ይሄ ደግሞ እነሱ ኮፒ ያደርጉት ናቸው ማለት ነው። ስለዚህ እናንተም ልክ እንደዚህ መስራት ትችላላችሁ ማለት ነው። እንዴት አድርገን ነው መስራት የምንችለው ልትሉ ትችላላችሁ። በስልካችሁ መስራት ትችላላችሁ። ካልሆነም እኔም እሰራላችኋለሁ በነፃ፣ አያሳስባችሁ። ቀድሞ subscribe እና like፣ share፣ comment የሚያደርግ ሰው እኔ በነፃ thumbnail እሰራለታለሁ ማለት ነው። ስለዚህ እናንተ ይሄ ነገር ሊያሳስባችሁ አይገባም። ስለዚህ ከእናንተ የሚጠብቀው like፣ share፣ subscribe አድርጋችሁ comment ላይ እኔ ነኝ the first ብላችሁ ጻፉልኝ። እኔ ወስጄ ቀጣይ የምትሰሩት ቪዲዮ ላይ የእናንተ መስራት የምፈልጉት thumbnail ትነግሩኛላችሁ። እኔ እሰራላችኋለሁ በነፃ ማለት በስልኬ እሰራላችኋለሁ። ስለዚህ ምንም ነገር ከእናንተ ምንም ነገር አለ ብቻ እናንተ share፣ subscribe አድርጉ። ወደ ፕሮግራማችን ደግሞ ስንሄድ ስንመለስ thumbnail concept ቀላሉ ማግኘት እንደነገርኳችሁ ልትጨነቁበት አይገባም። ግን ማወቅ ያለባችሁ colorful የሚባል ነገር መምረጥ አለባችሁ። ሰዎች አይን ውስጥ እንዲገባ ነገር እንትን ማለት ማቅረብ አለባችሁ እና thumbnail ስትመርጡ የሆነ አይን ውስጥ የሚገባ ነገር ዲዛይን ማድረግ ከቻላችሁ ጥሩ ነው። ግን ካልቻላችሁ ደግሞ የተለያዩ ሰዎች ያን ሰውዬ የተጠቀመው thumbnail ወደ ራሳችሁ መንገድ አምጥታችሁ መቀየር ትችላላችሁ ማለት ነው። ስለዚህ ትናንሽ YouTuber ኦች thumbnail ምናምን ከበደ ምናምን እንዳትሉ። ይሄ ምክንያቱም ቀላል ስለሆነ ማለት ነው። ከሰዎች thumbnail ታያላችሁ፣ ኮፒ ታደርጋላችሁ በራሳችሁ ትንሽ ቀየር አድርጋችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው scan ማድረግ ነው። የተለያዩ ሰዎች የሰሯቸውን thumbnail ኦችም scan ማድረግ ነው የሚጠበቅባችሁ ማለት ነው። ከዛ ይህን ይመስላል ማለት ነው። ቆንጆ ሀሳብ ወይም በጣም የገነነ ሀሳብ ማግኘት የምትፈልጉ ከሆነ YouTube ላይም አለላችሁ። Browser feature ላይ የሚመጡላችሁ ቪዲዮዎች አሉ። ከነዛ ውስጥ አንዱ መርጣችሁ በራሳችሁ ቀይራችሁ መስራት ትችላላችሁ ማለት ነው። ስለዚህ ትናንሽ YouTuber ኦች ይሄን ነገር ማወቅ አለባችሁ። ሀሳብ እኮ የለኝም፣ ሀሳብ እንዴት ላገኝ እያላችሁ መጨነቅ የለባችሁ ማለት ነው። ምክንያቱም ሀሳብ YouTube ላይ ያለላችሁ ያን ነገር ወስዳችሁ ወደ ራሳችሁ ማምጣት ነው ከእናንተ የሚጠበቀው። ከእናንተ ጋር ሊሄድ የሚችለውን ነገር ለይታችሁ ማወቅ ነው የሚጠበቅባችሁ ማለት ነው። እንዲሁ በቃ ለየት ያለ ነገር መስራት እንፈልጋለን ልትሉኝ ትችላላችሁ። እንደዛም ከሆነ መምረጥ አለባችሁ። Interesting የሆነ idea ወይም የሰዎችን ስሜት ሊነካ የሚችል ስሜት ወይ emotional ያለበት ስሜት ለየት ያለ መልኩ ከሰራችሁ ሰዎች የእናንተ ቪዲዮ ላይላችሁ ይችላሉ። ግን ዝም ብላችሁ መጣችሁ እንደዚህ እንደዚህ ምናምን የምትሉ ከሆነ ሰው አይስበውም ማለት ነው ሀሳባችሁ ማለት። ስለዚህ አንደኛ ራሳችሁ መጠየቅ አለባችሁ። ይህ ሀሳብ ሰዎች ሲያዩት ምን አይነት ስሜት ይሰማቸው ብላችሁ ራሳችሁ መጠየቅ አለባችሁ። ይሄ የመጀመሪያው። ሁለተኛም ይሄ ሀሳብ ለሰዎች ጥሩ ትምህርት ያስተምራል ወይ፣ ጥሩ ምላሽ ይሰጠኛል ወይ፣ ሰዎች ከዚህ ነገር አይተው ይማራሉ ወይ የሚሉትን ነገር የመሳሰሉት ነገር መጠየቅ አለባችሁ። እነዚህን ደረጃዎች ጠይቃችሁ መልሳችሁ አይ የሚል ከሆነ ያንን ሀሳብ ብጥሉት አሪፍ ነው ብዬ አስባለሁ ማለት ነው። ጥሩ ውጤት እንደምታመጡ ተስፋ አድርጋለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳይረሳ። ይመቻችሁ።